አሁን ዓለም ያለችበት ሁኔታ ለሚገነዘብ ሰው ኢትዮጵያ ውስጥ የሆነ ነገር ከቁጥጥር ውጭ ቢወጣ አሁን አንዳንዱ ኩርፊያው ወይ ነጋዴ ሊሆን ይችላል፣ ግብር ጨመረብኝ ሊሆን ይችላል፣ ሰራተኛው ደሞዝ አነሰ ሊሆን ይችላል። ይሄ ነገር ከእጃችን ከወጣ በኋላ ግን ስለ ግብር አይደለም፣ ምናልባት የሆነ ነገር ኢትዮጵያ ውስጥ እንዲፈጠር ለውጥ ይመጣል ብለህ የምታዋጣው ገንዘብ መቃብርህን እየቆፈርክበት ሊሆን ይችላል። ሲሪያ ውስጥ ያ መዓት ሀገራቸው ላይ በወረደበት ሰዓት መካከለኛ የኑሮ ደረጃ ላይ የነበሩ፣ የ middle class ውስጥ የነበሩ ሰዎች፣ ልጆቻቸውን ጥሩ ትምህርት ቤት የሚያስተምሩ ሰዎች አስራ ምናምን ዓመት ድንኳን ውስጥ ነው ያሉ፣ ስደተኛ ካምፕ ውስጥ። አንዳንዴ ከሆነ በኋላ፣ ከደረሰብን በኋላ ነው የምንማረው የሚለውን ነገር ሰው ቆም ብሎ ማየት፣ መመርመር፣ ከስሜት መውጣት በጣም ወሳኝ ነገር ነው። ጥያቄን የምጠይቀው ሀገር እንዲፈርስ መሆን የለበትም። ግራ ቀኝ ለሚመረምር ሰው ወጥቶ ለመግባቱ፣ ለቀጣይነቱ፣ ለልጆቹ ነገ ዋስትናው በኢትዮጵያ ሀገር መከላከያ ሰራዊትና በኢትዮጵያ የጸጥታ ተቋማት ላይ ነው። ለሁሉም ኢትዮጵያዊ የኢትዮጵያ ሀገር መከላከያ ሰራዊት ወጥተህ ለመግባትም ለልጆችህ ነገ ዋስትናው እሱ ነው። ይሄንን አጽንኦት ሰጥቶ መንግስት ላይ ያሉ ጥያቄዎችን በአግባቡ መጠየቅ፣ ጥያቄዎችም ሲጠየቁ ምላሽ እንዲገኝ ነው እንጂ ጥያቄውን አስታኮ ሌላ ፍላጎትን ለማስፈጸም ከሆነ ምላሽ አይገኝም።